ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ እንዴት ናችሁ? እንዴት ከረማችሁ? ሳምንታችሁ እንዴት ነበረ? እንደተለመደው በሌላ ርዕስ መጥቻለሁኝ። መረጃ ምንድን ነው? ለራሳችን አዋጭነት መጀመር፣ መስራት፣ ትርፋማ መሆን፣ ቀጣይነትና በአጠቃላይ ሂደት አስፈላጊ የሆነ በጽሁፍ የሚዘጋጅ የቅድመ ዳሰሳ ትንታኔና ግንዛቤ መገለጫ ነው። ይህ መረጃ ስራውን ለመጀመርና ስኬታማ ለመሆን የሚያስፈልጉን ቅድመ ዝግጅቶችና ድህረ ዝግጅቶች፣ ልንጠቀምባቸው የሚገቡ ውሳኔዎችን የምንመረምርበት ተጨባጭ እውነታ ነው። መረጃ ውሳኔ ለመውሰድ የሚያስፈልጉንን ጥቁር ዜና፣ ቁርጥ ዜና፣ ሪፖርት፣ ክስተትና ጥናት ሊሆን ይችላል። ውሳኔ ለመወሰን የምንገለገልበት መነሻ ነባራዊ ሁኔታ ነው መረጃ የሚባለው። ወደ አንድ አካባቢ በአካባቢው ከ50 እስከ 10 ሰዎች ካሉ ስብስብ ይበሉና የሚፈልጓቸውን ሁሉ አጫጭር ዜናዎች አንዳንዱን በሁለት በኩል ላለው የመጀመሪያው ሰው ይንገሩት። እሱ ደግሞ እንዲሁም እያደገ እስከ መጨረሻው ጆሮ በጆሮ ያስተላልፋል። የመጨረሻው ሰው ምን ዜና እንደሚያደርስ እንዲናገር ይጠይቁት። የሚላከው ዜና መጨረሻው ሰው ላይ ተዛብቶ፣ ተባዝቶ፣ ተቀንሶ ወይም ተለውጦ ነው የሚደርሰው። እንዲህ በተዛባ መረጃ የምንሰጠው ውሳኔ የተሳሳተ ስለሚሆን የተሳሳተ ገበያ ውስጥ፣ የተሳሳተ ደንበኛ ፍለጋ ውስጥ ያስገባናል። ኢንተርፕሬነሮች ስኬታማ የሚሆኑት መረጃ በመፈለግና መጠቀም በጣም ጠንካሮች መሆናቸው ነው። ብዙ ሰዎች ግን ይህንን ጭብጥ ሳይይዙ ወደ ቢዝነስ ይገባሉ። ያለ ተጨባጭ መረጃ ወደ ቢዝነስ ውስጥ የሚገቡ ሰዎች ደግሞ በአብዛኛው ስኬታማ አይሆኑም። መረጃ ለመሰብሰብ ጊዜም መመደብና ኃላፊነት ወስዶ መስራት ያስፈልጋል። ትክክለኛ ጭብጥ መረጃ ይዞ መወሰን ስኬታማ ያደርጋል። በበቂ መረጃ እየሰሩ ቀስ እያሉ በገበያ ጥናት እየሄዱ ነው ድርጅቶቻቸውን አሸናፊ ያደረጉት። ልብ ይበሉ፣ ፕራሱን ኩመር የገበያ ጥናትን ዋጋ አይርከሱት ነው ያሉትን። የገበያ ጥናት ማድረግ ደግሞ ትክክለኛውን መረጃ አግኝቶ ለመወሰን ይረዳል። እኚህ አንጋፋ ህንዳዊ ኢንተርፕሬነር የገበያ ጥናት ዋጋውን ዝቅ አድርገው አይገምቱም፣ ሳያጠኑ በቂ መረጃ ሳይይዙ አይገቡም እያሉ ነው። መረጃ ለስራ ፈጠራ ህይወት ስኬትና ውድቀት 90% ምክንያት ነው። እንግዲህ ትልቅ ነገር የምንሰጠው ነገር ይህ ነው ብለን ስናስብ፣ የሚገዛንም ሰው ይህ ነው ብለን ስንገምት ትክክል ከሆነ 90% ስኬታማ ሰዎች እንሆናለን። ትክክል ካልሆነ 90% ቢዝነሳችን ለኪሳራ ያደርገናል። በተሳሳቱ መረጃዎች ስኬታማ አንሆንም። አበው ሲናገሩ መካሪ የሌለው ንጉስ ያለ አንድ አመት አይነግስ ይላሉ። መረጃ የሌለው እንደማለት ነው። እኛ ደግሞ በ entrepreneurship ስልጠና መረጃ የሌለው ንግድና ቀናት አይነገድ እንላለን። በቂ መረጃ ይዘን ከገባን ድርጅቶቻችንን እያሳደግን ወደሚቀጥለው መረጃ እንሄዳለን። ያለ በቂ መረጃ ከተጓዝን መጀመሪያ ተሳስተናል፣ ውድቀት ይጠብቀናል ማለት ነው። ለውጤታማነት የመጀመሪያ ተግባር በቂ መረጃ ይዞ ማቀድ ነው። ወደ አዲስ ስራዎች ከመግባታችን በፊትም ሆነ በኋላ ቢዝነስ በሚከተሉት ስምንት ሁኔታዎች ላይ በቂ መረጃ ማግኘት ያስፈልጋል። አንደኛ፣ የራሳችንን ማለትም የስራ ፈጠራ entrepreneurship ማንነት መፈለግ። በብዙ የቢዝነስ ሰዎች ህይወት ውስጥ የሌለ የኢንተርፕሬነሮች ዘንድ ግን ቁጥር አንድ ቦታውን የሚይዘው መረጃ በግል የሚፈልግ የቢዝነሱን ባለቤት ማንነት መፈለግ ነው። በጥያቄ እንጀምር። እርስዎ ራስዎን በደንብ ያውቁታል? ከመቶ ስንት percent ራስዎን ያውቁታል? ማን ነዎት? የሚጀምሩት ቢዝነስ ወዳጅ ነዎት ወይስ ለራስዎ ቢዝነስ ጠላት ነዎት? ቁጥር አንድ የመረጃ መሰብሰብ ስራ የስራውን ማንነት ፈልጎ ማግኘት ነው። ይህ ደግሞ ህይወትን ሙሉ የሚሰራ ስራ ነው። ራስን መፈለግ ተሰርቶ የማያልቅ ቋሚ ሂደት ነው። የኢንተርፕሬነሮች ቀዳሚ ስራ የራስን ስራ ለመፍጠር፣ ለማስተላለፍና ለማሻሻል ሲነሱ ጠንካራ ጎን፣ ደካማ ጎን፣ ልምድ፣ አገልግሎት፣ ትምህርት፣ ተሰጥኦ፣ ችሎታን መፈለግ ነው። በእኔ ውስጥ አለ ወይስ የለም ብሎ መጀመሪያ ራስዎን ፈልጉ። ከቢዝነሱ ጋር ማግኘት ነው በቅድሚያ። ሁኔታ በአለም ላይ የሚገዙት አብዛኛዎቹ ድርጅቶች በዋናነት የሚገዙት ከባለቤቶቻቸው ጋር የሚስማሙ ሆነው ባለማግኘታቸው ነው። ኢንተርፕሬነሮች ደግሞ የሚጀምሩት ከራሳቸው ጋር የሚስማማ ቢዝነስ ነው። የሚወዱትን የማያሰለቻቸውን ቢዝነስ አስቀድመው አጥንተው ይገባሉ። ከዚያ በኋላ ደግሞ ጎትተው ሊያወጧቸው ሲፈልጉ እንኳን አይወጡም። ስለሚሰሩት ያላጠኑት ሰዎች ጎትተዋቸውና ተጽዕኖ አያስቸግራቸውም። ለምሳሌ እኔ ጂኒየስ ማሰልጠኛን ከራሴ ዝንባሌ ጋር አይቼ ነው የከፈትኩት። ማስተርስ ማስተማር እወዳለሁ። ማሰልጠን ደስ ይለኛል። ማንበብ ደስ ይለኛል። ሰዎች ሰልጥነው ተመክረውና ተምረው ባለጸጋ መሆን እንደሚችሉት ስለማውቅ ብዙ ባለጸጎችን መፍጠር ያስደስተኛል። እግዚአብሔር ይመስገን በሰዎች መበልጸግ እደሰታለሁ። ይህ ደግሞ የቅንነት ውጤት ነው። እኔንም ያስደስተኛል። አንብበው ሳይሰሩበትና ሳያስተላልፉት ዝም ሲሉ ጥሩ አይደለም። ያነበቡትን ለሌላው ሰው ለማስተላለፍ ችሎታ አለኝ። ይህንን ተሰጥኦዬን ተረድቼ ባስተምር፣ ባሰለጥን፣ ብጽፍ፣ ባማክር ለእኔም ለሌሎችም ብዙ የሚጠቅሙ ቁም ነገሮች አሉኝ። ይህን ተሰጥኦዬን ተረድቼ ባስተምር፣ ባሰለጥን፣ ብጽፍ፣ ባማክርም ለሌሎችም ብዙ የሚጠቅሙ ቁም ነገሮች አሉኝ ብዬ ስለማምን ጂኒየስ ማሰልጠኛ ከፍቼ የበለጠ ትኩረት ሰጥቼ እየሰራሁ አለሁ። አንዳንድ የስልጣኖች ቁጥር ለብዙ ስልጠና ያነሳል። አንዳንድ ብዙ ስልጣኖች ለየዘሩ ይመርጣሉ። የምወደው ስራ ስለዚህ ብዙ ጥቂት ስልጣኖች ቢመጡም ስልጣኑን አፍቅሬ እሰራለሁ። ራሴ ውስጥ ምን ችሎታ እንዳለ አውቄያለሁ። አምሽቼ ከስራዬ እወጣለሁ። በእረፍት ቀኔ እሰራለሁ። ባልወደው ኖሮ በጂኒየስና በሌሎች ማሰልጠኛዎች እስካሁን ከ200 ብዙ በላይ ስልጠና አልሰጥም ነበረ። እርስዎ ስራዎን አፍቅረው ነው የሚሰሩት? ስራዎትን ይወዱታል? ነጻነት ይሰጥዎታል? የፈለጉትን እንዲሰሩ ይፈቅድልዎታል? ሙያውን፣ ችሎታውን፣ ዝንባሌዎች አጥንተዋል ወይስ ሳያውቁት እየገቡ ነው? ስለራሱ በቂ መረጃ ያገኘ ስኬታማ ይሆናል። ራሱ ያላገኘ ራሳቸውን ያገኙ ሰዎች አሸናፊ ናቸው። በሰው መንገድ የሚሄዱት ደግሞ ተከታዮች ናቸው። እርስዎ ማንዎት? ራስዎን ፈልገው ማግኘት ህይወትዎን በሚያሻሽል መንገድ እየተጓዙ ነው ያሉት ወይስ ሌሎች ራሳቸውን ያገኙ ሰዎች አጃቢ ተከታይ ነዎት? ከሚያውቋቸው ሰዎች ጥበብን እየኮረጁ የተሻለ ስራ ሰርተው ተደናቂ ለመሆን ዝግጁ ነዎት? ኢትዮጵያ በመጨረሻዎቹ 20 30 ዓመታት ጊዜ ውስጥ ራሳቸውን ፈልገው ያገኙ፣ የራሳቸውን ህልም እውን አድርገው የሚያልፉ፣ ለመጪው ትውልድ በርካታ ስራ የሚፈጥሩ ወደ ዜጎች ውድ ዜጎች ትፈልጋለች። ከእነዚህ ውስጥ አንዱ እንደሆኑ በመጀመሪያ ደረጃ የሚፈልጉትን ራስዎን ፈልገው ማግኘት ነው። ራስዎ ማንዎት? ራስዎን ምን ያህል ያውቁታል? ሌሎችስ እርስዎን ምን ያህል ያውቁታል? መልሱን በሚቀጥለው የጆሃሪስ መስኮት ጥያቄ ይፈልጉ ይላል። የዛሬው ርዕስ ይመስል ነበር። ስለ መረጃ ብዙ እንዳገኛችሁ ተስፋ አደርጋለሁኝ። በቀጣይ በሌላ ርዕስ እስከምመጣ ድረስ መልካም ሁኑልኝ። Bye bye።